I am going to read from the book of Isaiah፣ ከኢሳይያስ መጽሐፍ ምዕራፍ 10 ቁጥር 23። ምዕራፍ 10 ቁጥር 23 እንደዚህ ይላል። የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ሃሌሉያ፣ ሃሌሉያ። የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ይሄ ነው ትንቢቱ። ጉዞ ጀምራችሁ፣ ራእይ ይዛችሁ፣ እንቅስቃሴ አድርጋችሁ፣ አገልግሎት ጀምራችሁ ነገራችሁ የተንጠለጠለባችሁ፣ አላልቅ ያለባችሁ፣ የተጨናገፈባችሁ፣ የተቸገረባችሁ፣ የተንከራተተባችሁ፣ የተጎሳቆለባችሁ እንኩ ይህንን ትንቢት። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል። ያንቺ ነገር፣ ያንተ ነገር፣ ሃሌሉያ፣ ከእግዚአብሔር ከኤልሻዳይ የተነሳ ያለቀ ይሆናል፣ የተቆረጠ ይሆናል። ገና ወደ ሰማይ ሳትሄድ፣ ወደ አምላክ ሳትሰበሰብ በምድር ላይ እያለ ተፈጽሞ ታየዋለህ። የኔ ራእይ፣ የኔ ህልም ይፈጸማል የሚል በእልልታ፣ በጩኸት፣ በጭብጨባ እግዚአብሔርን ያክብረው። ሃሌሉያ። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት እንጸልያለን። ይሄ ቃል ጌታ ሆይ ያንተ ነው፣ እኛም ያንተ ነን። ይሄንን ቃል በልባችን ማህተም ላይ አትምልን። ጌታ ሆይ፣ ይሄ ቃል ይዞን የሚዘልቅ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ምንድን ነው እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል የሚለው? ኢሳይያስ እንደምታውቁት 66 ምዕራፍ ያለው መጽሐፍ ነው። ኢሳይያስ፣ ኢያሱ፣ ኢየሱስ፣ ኢዮስያስ፣ እሰይ እነዚህ ተመሳሳይ root word ያላቸው የዕብራይስጥ ቃላት ናቸው። ኢያሱ፣ ኢዮስያስ፣ ኢየሱስ፣ ኢሳይያስ፣ እሰይ እነዚህ ሁሉ ትርጉም አላቸው። Hiikaan maqoota kana hundumaa tokkichuma fayyisaa jechuudha. Fayyisaa jechuudha. Iyyaasuunis, Isaayyaasis, Isseeyis, Iyyoosiyaasis jarreen kun hundumtuu Isseeyis maqaan isaanii hiikaan isaanii fayyisaa jechuudha. ስለዚህ እግዚአብሔር ምንድን ነው የሚሰራው? ምንድን ነው የሚሰራው እግዚአብሔር? ይሄ የተቆረጠ የሚለው ኢሳይያስ is the most Christocentric prophet። ከነቢያት ሁሉ Christ centered የሆነ ነቢይ ነው ኢሳይያስ። ትንቢቱ በሙሉ ክርስቶስ ነው። ሌላ ትንቢት የለውም ኢሳይያስ። ኢሳይያስ ከ1 እስከ 39 የፍርድ፣ ከ40 እስከ 66 የመፍትሄ ወይም የጸጋ ትንቢቶች ናቸው። ነገር ግን ሁለቱንም ትንቢቶች 66ቱንም ምዕራፍ ብታነቡ የሚናገረው ስለ ክርስቶስ ነው። He is prophesying about Christ። ኢሳይያስ ይህንን ትንቢት የተነበየው ኢየሱስ ከመወለዱ ከ600 ከ700 ዓመት በፊት ነው። 7 centuries ahead። ከ700 ዓመት በፊት ምን እያለ ነው የሚናገረው? ታያላችሁ፣ ታያላችሁ፣ hin argitu። እግዚአብሔር ምንድን ነው የሚያደርገው? ያለቀ የተቆረጠ ነገርን በምድር ሁሉ መካከል ምን ያደርጋል? ይፈጽማል። ኢሳይያስ ስለምንድን ነው የምተነበየው ብትሉት አላውቅም ነው የሚላቸው። አያውቅም ስለምን እየተነበየ እንዳለ። ግን in the spirit ሆኖ ነው የሚያደርገው። አንድ ነገር ልንገርህ፣ ስለምን እየተነበይክ እንዳለ፣ ነገ ምን እንደሚሆን አታውቅም። እግዚአብሔር ግን ታላቅ ነገር አለው። So ኢሳይያስ is prophesying about Jesus, but he doesn't understand it. ተረድተን መጨረስ አንችልም። ተረድተን መጨረስ አንችልም ክርስቶስን። ፓስተር ቤኒ ሂን አንድ የሚወደው መጽሐፍ አለ። ሁልጊዜ በስብከቱ ላይ ይጠቅሰዋል። እና ያንን መጽሐፍ ፈልጌ አነበብኩትና ስለወደድኩት የአንድ church pastor ሆኜ አሜሪካ የ Bible study ያደረኩት።
ዲያን ጉዮን የምትባል ሴት፣ የፈረንሳይ ሴት ነች የጻፈችው መጽሐፉ። እንዲህ ይላል፣ Experiencing the Depth of Jesus Christ፣ የኢየሱስ ክርስቶስን ጥልቅ ማንነት ማወቅ። Jesus is so deep። ኢየሱስ ከባህር ይሰፋል። ኢየሱስ ከባህር ይጠልቃል። ኢየሱስ ከሰማይ ይርቃል። አንጨርሰውም። ሃሌሉያ! እስቲ ደገፍ በሉና ኢየሱስ በሉ። የስብሰባችን center ኢየሱስ ነው። የ graduation ኣችን center ኢየሱስ ነው። የ ministry ያችን center ኢየሱስ ነው። የዲግሪያችን የክብራችን center ኢየሱስ ነው። ሌላ ነገር የለንም። መልእክታችን እምብርቱ፣ ልብ ትርታው ኢየሱስ ነው። Kan biraa hin beeknu nuyi Iyesuusin malee። ሃሌሉያ! ኤይ ክብር ስጠው እስቲ ለናዝሬቱ ኢየሱስ። ሃሌሉያ! That's what we believe። የፈለግከውን ህንፃ ገንባ፣ የፈለግከውን ministry አድርግ፣ የፈለግከውን አጋንንት አውጣ፣ የፈለግከውን ሰማይ ቧጥ፣ የፈለግከውን ነገር አድርግ። There is nothing better than Jesus. Hallelujah. Jesus is the center. Jesus needs to be glorified. Jesus needs to be declared. ኢየሱስ መሰበክ መታወቅ አለበት። የሰራዊት ጌታ እግዚአብሔር አላቸው፣ ያለቀ የተቆረጠ ነገር የት ነው የሚሰራው አለ? በምድር ሁሉ መካከል ይሰራል አለ። Eessatti hojjeta? Asumatti jedhame. Haleluuyaa. Utuu diinni kee firri kee ilaalu hojjeta. ሃሌሉያ። በጠላትም በወዳጅም ፊት ነው የሚሰራው። ክብር ለኢየሱስ ይሁንለት። እስቲ ደገፍ በሉና አሜን በሉ። ዛሬ የምትመረቁት በጠላትም በወዳጅም ፊት ነው። ጠላት አይኑ እያየ ቆቡን ትከድናለህ። ጠላት አይኑ እያየ ገና ዶክተር ትሆናለህ። ጠላት አይኑ እያየ ሐዋርያ ትሆናለህ። ጠላት አይኑ እያየ ገና ክብር ወደ ክብር ትሄዳለህ። ራፓ ካስትራ ላባ ሻራ ላራ ላባሲያ። ሃሌሉያ። ቴዎሎጂ ዶክትሬት ስንማር አንድ መጽሐፍ አንብበን ነበር። የመጽሐፉ ጸሐፊ ዴሪዳ ይባላል። ዴሪዳ ከጻፋቸው አንዱ chapter Plato's Pharmakon የሚባል chapter አለ። Plato's Pharmakon ስለ መድኃኒት ነው የሚናገረው። ስለ መድኃኒት። መድኃኒት ሁለት ገጽታ አለው ይላል። ያድናል፣ ይገላል። አይደለም? ያድናል፣ ይገላል። Amma መድኃኒት ሲውጥ ደስ እያለው የሚውጥ የለም፣ እያለ ነው የሚል። ለምን? ይመራል። ሲገባ mission ይዞ ነው የሚገባው። ምንድን ነው mission ኑ? እዚህ ውስጥ ያለውን ችግር ምን ለማድረግ ነው? ለመግደል ነው። ለአንተ good news ነው፣ ለጠላትህ ግን bad news ነው። ሼፓራ ላራላባሲያ። ኤይ ሃሌሉያ። ዛሬ ከዚህ ተመርቃችሁ ስትወጡ ለ church good news ናችሁ፣ ለሰይጣን ጉዱ ነው፣ ጉዱ ነው። ኤይ ደግሞ ተመረቀ፣ ደግሞ ተመረቀች ይላል ሰይጣን። አሁን ውጭ ቁጭ ብሎ ያለፈውም ሳይበቃ amma immoo haadhuma isaa በቃ akkuma amma ዶክተር ገመቺስ ካነበብኩት መጽሐፍ እያለ ሊሰብክ ነው ማለት ነው። ሃሌሉያ። ጉድ ሊያፈላ ነው። ሃሌሉያ። መጽሐፍ ሊጽፍ ነው። Church ሊተክል ነው። ሊያገባ ነው። ሊወልድ ነው። ሊሰፋ ነው። ሊወርስ ነው እያለ ሰይጣን እያለቀሰ ነው ውጭ ቁጭ ብሎ። ሃሌሉያ። ክብር ለእግዚአብሔር ይሁንለት። አንድ ጥቁር አሜሪካዊ አለ። እኔ ሁልጊዜ ሱፍ የምገዛበት ቤት ነው። ያው ወንድ ሱቅ መሄድ አይወድም፣ ሱፍ መግዛት አይወድም። ወይ ጥቁር ነው የሚገዛው ወይ ሰማያዊ ነው የሚገዛው። ሌላ ምንም ሌላ አማራጭ የለውም። ስለዚህ ሲያልቅ ብቻ ነው የምንገዛው እንጂ እንደ ሴቶች አይደል። ሴቶች ናቸው እየመረጡ እየመረጡ ይገዛሉ። Closet ኡን ጥቅጥቅ አድርገው ይሞላሉ። እሑድ ጠዋት church ሊሄዱ ሲሉ ይከፍታሉ። ከዛ እንዲህ ይላሉ፣ "አንድ የምለብሰው ልብስ የለኝም" ይላሉ። ያ ሁሉ ሞልቶ tokkuma uffanni hin jiru mana kana keessa jedhu. Maali nuyyuu manaa ba'uuf jenna, mana guutee hin jiru tokkoyyuu የለም። ወንድ ሁለት ካለው ይበቃዋል። ወይ ሰማያዊ ነው ወይ ጥቁር ነው። Maal naan jedha namichi inni uffata natti gurguru ከለበሰኝ በኋላ ዶክተር ይላል፣ ይሄ ለወዳጅም ለጠላትም የሚሆን አለባበስ ነው ይላል። ወዳጆችን ያስደስታል ይለኛል፣ ጠላቶችን ደግሞ ያቃጥላቸዋል ይለኛል። ሃሌሉያ። Plato's Pharmakon ኢየሱስ ሲገባ በሁለቱም ገጽታ ነው የሚሰራው። ያድናል፣ ይገላል።
ያድናል፣ ይወርሳል። ይሄ ነው የኢየሱስ ስራ። እንግዲህ አንድ ጥያቄ ጠይቄ ለሱ መልስ ሰጥቼ እቀመጣለሁ። ኢየሱስ ኢሳይያስ በምድር ላይ ያለቀና የተቆረጠ ነገር ይሰራል የሚለው ነገር ምንድን ነው የሚለውን ኢሳይያስ 11 ቁጥር 1 ላይ አይቼ እሱ መልስ ሰጥቻችሁ እቀመጣለሁ። ኢሳይያስ 11 ላይ ቁጥር 1 ከእሴይ ግንድ አለ ምን ይወጣል? በትር ይወጣል፣ ከስሩም ቁጥቋጥ ምን ያደርጋል? ያፈራል። እላለው ከኔ በኋላ ትላላችሁ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። እስቲ እንደገና እንበለው። ከእሴይ ግንድ በትር ይወጣል፣ ከስሩም በሉ እስቲ ቁጥቋጥ ያፈራል። ይሄ ነው የሚሆነው። ኢሳይያስ እየተነበየ ያለው ይሄንን ነው። የዚህ ቃል ትርጉም ነግሬያችሁ እቀመጣለሁ። ይሄ ቃል ከዘር እስከ ፍሬ ነው የሚያወራው። የአንድ ተክል ከዘር እስከ ፍሬ፣ sanyiidhaa hamma ija isaatti፣ ከዘሩ እስከ ፍሬው ነው የሚያወራው። ለዚህ ነው የእግዚአብሔር ነገር complete ነው። ከዘር እስከ ምን? እስከ ፍሬው ነው የሚያወራው። ስለዚህ አንድ ጥያቄ ጠይቄ ለዛ መልስ እሰጣለሁ። እናንተ ዛሬ በእግዚአብሔር ቃል መሰረት በየቸርቹና በየሰፈሩ ትዘራላችሁ፣ ትዘራላችሁ። ዘር ናችሁ እናንተ። እናንተ ተመራቂዎች ዘር ናችሁ። እኔ እስቲ ዘር ነኝ በሉ። እስቲ ዘር ነኝ፣ በእኔ ውስጥ በሉ ሕያው ዘር አለ። እኔ አይደለሁም ያለው፣ ቃሉ ነው የሚለው። ትዘራላችሁ ይላል። Okay፣ እንግዲህ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ምን ያደርጋል ይላል? ያፈራል። ስለ እስከ ፍሬ ነው የሚያወራው። እግዚአብሔር የጠራህ ዛፍ ሆነህ እንድትደርቅ አይደለም፣ እንድታፈራ ነው። The Lord has called you to be fruitful. He said, "Be fruitful and multiply." እግዚአብሔር የተመሰገነ ይሁን። ሃሌሉያ። እኔ ህይወቴ እግዚአብሔር ፍሬያማ አደረገልኝ። እኔ ትምህርት ቤት፣ ቴዎሎጂ ትምህርት ቤት እንዳልገባ የተከለከልኩ ሰው ነበርኩ። አትገባም ነው የተባለው። ማመልከቻ ጽፌ ለ church የ high school ተማሪ ሆኜ ማመልከቻ ጽፌ ነቀምት መካነ ኢየሱስ ሽማግሌዎች፣ የዛ church ፓስተር ቄስ ኢዶሳ ገመቺስ ኦኒስሞስ ነሲብ ይባላሉ። የኦኒስሞስ ነሲብ የልጅ ልጅ ናቸው። ቄስ ኢዶሳ ገመቺስ፣ የኔ ስም ገመቺስ ስለሆነ አባቴ ነው የሚሉኝ ሽማግሌ፣ አበዬ ናቸው። እና እኔ church ውስጥ የምታወቀው በመጫወት ነው እንጂ በመስበክ አልነበረም። ሽማግሌዎቹም ጥፋት አላቸው ማለት አይደለም። እኔ እንኳን ሰባኪ ልሆን ስብከት ሰምቼ ጨርሼ አላውቅም። ሳያልቅ ነው የምወጣው ሁሌ። እና ግን 11ኛ ክፍል ስደርስ መንፈስ ቅዱስ ውስጤን አጥለቀለቀው። የእግዚአብሔር ፍቅር ገባብኝ። የመጽሐፍ ቅዱስ ፍቅር ገባብኝ። ነደደ ውስጤ። የነበረኝን የዩኒቨርሲቲ የተለያየ ትምህርት ራዕይ በሙሉ እርግፍ አድርጌ I want to go to Bible school። Bible school ልገባ ስል ከለከሉኝ። ማለት ማመልከቻ ትጽፋለህ እንግዲህ ያኔ ስርዓቱ ወደ ትምህርት ቤቱ ሳይሆን ወደ church ነው የምትጽፈው። Church ነች የምትልክ። I wrote an application letter ለነቀምት መካነ ኢየሱስ ቤተክርስቲያን። እኔ ገመቺስ የምባል የጌታ ጥሪ ውስጤ ስለተሰማኝ መጽሐፍ ቅዱስ ተምሬ ሰባኪ መሆን ስለምፈልግ ወደ seminary ላኩኝ የሚል ደብዳቤ ጻፍኩ። ያን ቀን ቄስ ኢዶሳ ለሽማግሌዎች አቀረቡ። ነገ ውጤቱን ትሰማለህ አሉ። ጠዋት ስሄድ አባዬ አሉኝ። ተከለከለ። ሽማግሌዎቹ ምን ብለው ፈረሙ? አንፈቅድም፣ አይሄድም ብለው ፈረሙ። ተዘጋ። ዛሬ ያ አትሄድም የተባለ ሰው ቆሞ ያስመርቃል። ኤይ ሃሌሉያ! አትሄድም ወደ ተባልክበት ቆመህ ታስመርቃለህ። ይሄ ደግሞ ያንተ ትንቢት ነው፣ ተቀበል።
ራማካሻ ትራላባዲያ። አሁን ወንዝ ይታየኛል። እዚህ ቤት ውስጥ ወንዝ ይታየኛል። ይሄ ወንዝ እግዚአብሔር በእኔም ሕይወት የሰራ የጸጋ ወንዝ ነው። ምን እንደማይ ታውቃላችሁ? ሁላችሁ ወንዙን ረገጣችሁት። ከዚህ ስትወጣ miila jiidhaadhaan mana kanaa baata። ራፓ ካራላባዲያ። ትሄዳለህ፣ ታፈራለህ። ትሄዳለህ፣ ትወርሳለህ። ትሄዳለህ፣ ትሰፋለህ። ካመንክ ጮኸ ሶስት ጊዜ አሜን በል። እስቲ እንደገና፣ እስቲ እንደገና። ክብር ስጡት ለናዝሬቱ ኢየሱስ። ሃሌሉያ። አንዱ ጥያቄ እንግዲህ ወደ ማፍራት ደረጃ እንዴት ነው የምንመጣው የሚለውን እንግዲህ አጠር አጠር አድርጌ ልንገራችሁ። እዛችሁ አንድ ቃል ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። Now he's telling them the process of fruitfulness። እንዴት ነው ፍሬያማ የሚሆነው? እዚህ ዲግሪም ዲፕሎማም ማስተርስም የተመረቃችሁ፣ እየተመረቃችሁ ያላችሁ በደንብ ስሙኝ ዛሬ። ይሄ የእናንተ መልእክት ነው። እንዴት ነው ነገ ጠዋት ይህንን ጋውን አውልቀህ ባለ ዲግሪ፣ ባለ ማስተርስ፣ ባለ ዲፕሎማ እኔ ነኝ ያልክ ሰውዬ፣ namichi ani baradheera jettu kuni akkamittiin jireenyi kee ከተራ ተመራቂ፣ ከተራ ባለ ዲግሪ ወደ ፍሬያማ ባለ ዲግሪ፣ ወደ ውጤታማ ባለ ዲግሪ እንዴት ነው ህይወትህ የሚቀየረው? ይህንን ነው share የማደርጋችሁ። አንደኛ ይህ ቃል የሚለው ዘርን የመጀመሪያ ማንነትህንና ዘርህን እወቅ። ማን ነው ያፈራል የሚለው? ከምን የመጣ ግንድ ነው? ከምን ውስጥ የመጣ ግንድ ነው? የምን ግንድ ነው ብሎ እዚህ የተናገረው? የማን ግንድ በሏ? ዘሩን እየተናገረ ነው። እሴይ የማን ልጅ ነው? የኢዮቤድ። ኢዮቤድ የማን ልጅ ነው? ቦኤዝ። ቦኤዝ የምን የዘር ግንድ ነው? የይሁዳ። ከይሁዳ የሚወጣ የዘር ግንድ ነው። ይሁዳ ማን ነው? የማን ልጅ ነው? ያዕቆብ ልጅ ነው። ያዕቆብ የማን ልጅ ነው? የይስሐቅ ልጅ ነው። ይስሐቅ የማን ልጅ ነው? የአብርሃም ልጅ ነው። ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ። ያዕቆብ ስንት ልጆች አሉት? 12። እነማን ናቸው? ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ጋድ፣ ዳን፣ ንፍታሌም፣ ኢሳኮር፣ ዛብሎን፣ አሴር፣ ዮሴፍ፣ ቢንያም። እነዚህ 12ቱ ናቸው። ከ12ቱ ለመንገስ፣ ለስልጣን፣ ለበትር የተመረጠው የማን ዘር ነው? የይሁዳ ዘር ነው። ለክህነት የተመረጠው ማን ነው? ለዊ ነው። ለዊ ስላልቀጠረ መጨረሻ ላይ ክህነቱንም ንግስናውንም የጠቀለለው ማን ነው? ይሁዳ ነው። ወገኖቼ ሆይ ዘርህን እወቅ። ከማን ነው የወጣኸው አንተ? ከይሁዳ ከናዝሬቱ ከኢየሱስ ክርስቶስ ዘር ነው የወጣኸው። ለምንድን ነው ፍሬያማ የምሆነው? የመጣሁት ከምርጥ ዘር ነው። በል እስቲ። የእኔ ዘር ማን ነው? ኢየሱስ ነው። ኢየሱስን የትም ዝሩት ይበቅላል። ራፓካሻ ታራላባስያ ሜሂር ከዳ አሜን ጀላ። በየትኛውም የዓለም ዘር ዝሩት ኢየሱስን ይበቅላል። ኢየሱስ ያልበቀለበት የዓለም ክፍል የለም። አይቻለሁ። Iyesuusin dhagaa barahaa walakkaatti facaasi hin biqila. Maal keessatti biqila? Suma keessatti biqila. እኔ በሉ እስቲ፣ ዘሩ በእኔ ውስጥ አለ። ስለዚህ በሉ የትም ብተከል አፈራለሁ። እስቲ ደገፍ በልና አሜን በል። ሃሌሉያ። ዘርህን እወቅ መጀመሪያ። Always believe that. Always, always believe. Amani waan tokko. Always believe. እኔ ፍሬያማ ዘር ነኝ። ቢጨቁኑኝ፣ ቢያሳድዱኝ፣ church ብትቀበለኝ ባትቀበለኝ፣ ሰው ቢያከብረኝ ባያከብረኝ፣ ቦታ ቢመች ባይመች፣ ገንዘብ ቢኖር ባይኖር፣ አንተ ውስጥ ካለው ዘር የተነሳ ፍሬያማ ከመሆን ውጭ ሌላ አማራጭ የለህም። ሃሌሉያ! ኦ ዛሬ ለሆነ ሰው እየተናገረ ነው ጌታ። ሃሌሉያ! The Lord is preparing you to be fruitful. Eessayyuu si haa facaasan. ቻይና ሳገለግል በየዓመቱ ቤጂንግ Bible College አለ፣ እዛ አስተምራለሁ። ቻይና ክርስትና እንዳይሰበክ በስለላ ድርጅቱ፣ በሚዲያ ድርጅቱ፣ በመንግስት ድርጅቱ፣ በስልጣን ድርጅቱ ተዘጋ። እኔ ቻይና ውስጥ ሁልጊዜ ስሄድ እንድሰብክ አይፈቅዱልኝም መንግስት። ምክንያቱም ቤተ ክርስቲያን እንግዳ ስትጋብዝ፣ አንተ እንግዳ ስትጋብዝ፣ ሐዋርያ አክሊሉ እኔም ቢጋብዝ ዛሬ ከፈለገ ይጋብዘኛል፣ ካልፈለገ ይተዋል እንጂ ማንንም አያማክርም። ቻይና ቢሆን ግን መንግስት ሄዶ ማስፈቀድ አለበት። ገመቺስ እሁድ እኔ ጋ ይሰብካልና መንግስት ይፈቅድለታል ወይ ይላል። ሁልጊዜ መንግስት no ነው የሚለው፣ አይፈቅድም። እኔ አልተፈቀደልኝም። Bible college ውስጥ ነው የተፈቀደልኝ። ባልተፈቀደለት ቦታ ክርስትና፣ ባልተፈቀደለት ቦታ ክርስትና። Above ground church, underground church አለ ቻይና ውስጥ። Above ground ኡ መንግስት የፈቀደው church ነው። Underground ኡ በምስጢር ያለው church ነው። በ underground ያለው church፣ underground ያለው church እንደ ሰደድ ከመሙላቱ የተነሳ ቢቢሲ ቅርብ ጊዜ በሰራው ጥናት ምንድን ነው ያለው? የቻይና future ኮሚኒዝም ሳይሆን ክርስትና ነው አለ። የትም ተተከል ትበቅላለህ። ሁለት እጃችሁን አንሱና ይህን ትንቢት፣ የትም ተተከል ትበቅላለህ። Maaloo kana narkaa fudhadhaa, adaraa Waaqa narkaa fudhadhaa, adaraa amanaa, አደራ አመና። ሰይጣን ያስፈራራሃል፣ አትሆንም፣ አይሳካልህም ብሎ አሳምነዋል። ያንን በትር እግዚአብሔር ዛሬ ይሰብረዋል። የሚዲያንን የማስፈራራት በትር አትመን፣ ኢየሱስ እመን። አንተ ውስጥ ካለው ዘር የተነሳ ታፈራለህ። Ho'aa fudhadhaa gaa har'aa kaatee akka sanyii Issey keessa keetii sanyiin hin biqila። የትም ተተከል ታፈራለህ። ገንዘብ ታፈራለህ። ሀብት ታፈራለህ። ሰው ታፈራለህ። ዝና ታፈራለህ። ቅባት ታፈራለህ። ስም ታፈራለህ። ስራ ታፈራለህ። ታሪክ ታፈራለህ። ፍሬ በፍሬ ትሆናለህ። ያመነ ካለ ሶስት አሜን ብሎ ይቀበለኝ። እንደገና፣ እንደገና። ሃሌሉያ። ኤራፓካላራ ላባሺ። ሃሌሉያ። ሁለተኛ ዘርህን ከማወቅ ቀጥሎ ሁለተኛ ምን ይላል? ይሄ ዘር በጣም ይገርመኛል አቀማመጡ። ከእሴይ ዘር፣ ከእሴይ ግንድ በትር ይወጣል እና ከምን ይላል? ቁጥቋጥ ያወጣል ይላል። ሁለተኛው ምንድን ነው ይላል? ስሩ፣ ስሩ። እስቲ ስሩ በሉ። ስሩ። ዛፍ ሁለት part አለው። The visible part of the tree and the invisible part of the tree። የሚታይ አካልና የማይታይ አካል አለው ዛፍ አይደለም? የሚታየው አካል ከግንዱ በላይ ያለው ነው። የማይታየው አካል ምኑ ነው? አዎ። የሚታየውን ከመስራትህ በፊት ምንድን ነው መስራት ያለብህ? የማይታየውን ስራ በሉት ጎረቤታችሁን። አንዳንድ ሰው har'uma dhalatee har'uma waltajjiitti ol ba'uu barbaada. Har'uma dhalatee har'uma waltajjiitti ol ba'uu barbaada. ነገር ግን the most important part of your life is not the visible part of your life. Is the most important is the invisible part. እንደዚህ አለ ጌታ ኢየሱስ፣ ስትጸልይ አለ ወዴት ግባ አለ? አልሰማውም። ወደ ምን ግባ? ወደ ጓዳ ግባ። ከዛስ ምን አድርግ ይላል? በርህን፣ wow፣ ተደበቅ ማለቱ እኮ ነው። Invisible part ኡ ላይ ስራ ማለት ነው። ጓዳ ያልገባ አደባባይ ገብቶ ጉድ ነው የሚሆነው። ጉድ ነው የሚሆነው። አደባባይ መግባት። አንድ ጊዜ እንደዚህ ገጠመን። መካኒሳ መካነ ኢየሱስ እያለን ጥል ነበራቸው። በአማራና በኦሮሞ መሀል ሆኖ ይጣላሉ church ውስጥ። አይገርማችሁም? Namni church keessatti በአማርኛና በኦሮምኛ ስለማምለክ ኃይለኛ ጦርነት ከፍተው ይጣላሉ። በቃ እና እዛ በኦሮምኛ አይሆንም፣ በአማርኛ አይሆንም፣ በኦሮምኛ ይሆናል በምናምን በቃ ቸርቹ ክርስቶስ ያልሰጠውን አጀንዳ ይዞ ሲጫረስ ሰይጣን ጮኸ። አንድ ቀን church ውስጥ Seexanni jaartii tokkorraa iyye። ሲጮህ ምን አለ? ውጣ ሲሉት Afaan Oromoo malee hin beeku jedhe። Hin beeku። ውጣ፣ hin beeku። ሰይጣን አጀንዳ ይሰጥና ከዛ ሌላ ጨዋታ ይጀምራል። እና ከዛ በኋላ እኛ ተማሪዎች ነበርን። ዞር ዞር ስንል አንድ እኔና እኔ ጓደኛዬ እየዞርን ከዛ ኦሮምኛ የሚፈልግ ሰይጣን የሚያወጣ ፍለጋ መጡ። እኔና ጓደኛዬ ተገኘን። ኑና ሰይጣን አውጡ። ምን እናንተ አታወጡም እንዴ? ሰይጣኑ ኦሮምኛ እንጂ አላቅም አለ። ጓደኛዬ ደግሞ እንደዚህ አለ፣ በኢየሱስ እኔ ሰይጣን አውጥቼ አላቅም፣ እድል ተፈጠረ ዛሬ፣ እስቲ ልሞክር አለ። ልሞክር ዛሬ ልፈትሽ እስቲ ማንነቴን አለ። እና ሄድን ተያይዘን፣ ውጣ፣ ሰይጣኑን ልጁ ውጣ በኢየሱስ ስም አለ። ከሰው የሰማውን ነው እንግዲህ፣ ጓዳ ገብቶ አያውቅም ልጁ። የጓዳ ህይወት ስለሌለው የአደባባዩን ነው፣ ቲቪ ላይ ነው ያየው ሰይጣን ሲወጣ። ውጣ ሶስት ጊዜ ጮኸ። ውጣ ሲል ሰይጣኑ ሰባት ጊዜ ጮኸ። Si'a sadii iyyi ba'ennaan si'a torba iyye. Maali jennaani torbayyuu iyyisiisuu dadhabanii na waaman miti jarri immoo jedhe. የጓዳ ህይወት ከሌለ አደባባይ ላይ ጉድ ትሆናለህ። ፍሬ ለማፍራት ትንሽ ጊዜ አደባባይ፣ ብዙ ጊዜ ጓዳ ማሳለፍ balance ኡ እንደዚህ ነው። 90-10 ነው። 10% አደባባይ፣ 90% ጓዳ ነው። 90% አደባባይ፣ 10% ጓዳ የሚያሳልፉ ሰዎች መጨረሻ ላይ ብለው እንደ ንፋስ ነው የሚጠፉት። ካቦድ የለም። ካቦድ፣ ካቦድ፣ glory፣ ጥልቅ መሰረት። አንዳንዱ ሰው ዛሬ ተነስቶ ሚሊዮነር መሆን ይፈልጋል። ዛሬ ተነስቶ የቲቪ ሰባኪ መሆን ይፈልጋል። ዛሬ ተነስቶ 2000 ሰው 3000 ሰው ያለው church ፓስተር መሆን ይፈልጋል። ዛሬ ተነስቶ businessman፣ ዛሬ ተነስቶ ተቋም መክፈት ይፈልጋል። ልክ እሱ እንደከፈተ እኔም ከማን አንሼ፣ ይህ አይሆንም። Christ 33 ዓመት invisible ሆኖ 3 ዓመት ነው ያገለገለው። It was 90-10 ነው። 3 ዓመት የ30 ዓመት 10% ነው። በህይወቱ በምድር ላይ በኖረበት ዘመን ያገለገለው 10%ቱን የህይወቱን ዘመን ነው። 30%ቱን የት እንደነበረም የሚያውቅ የለም። የዝግጅት ጊዜ ነበረ። የመደበቅ ጊዜ ነበረ። ስር ካልሰደድክ የምትሰራው ስራ ሁሉ መሰረታዊ አይሆንም። You have to be meticulous። በዝግጅት ማመን አለባችሁ። በእቅድ ማመን አለባችሁ። በጸሎት ማመን አለባችሁ። በጾም ማመን አለባችሁ። በምሽግ ማመን አለባችሁ። በትህትና ማመን አለባችሁ። በመደበቅ ማመን አለባችሁ። እግዚአብሔር ጊዜው ሲደርስ ይገልጥሃል። Hey፣ ዓለም ይላል የእግዚአብሔርን ልጆች መገለጥ ይጠባበቃል። ይጠብቁ። አንተ አትቸኩል። ያልተጠበቀ ነገር ውስጥ ዘለህ አትግባ። Take your time። ስር ስደድ። አጥልቆ ይላል። በጣም የሚገርመኝ የሉቃስ አጻጻፍ ጠቢቡ የቤት ሰሪ ይላል፣ በመጀመሪያ መሰረቱን ለማድረግ አጥልቆ የቆፈረን ሰው ይመስላል ይላል። ወደ ላይ ከመስራት በፊት ወደ ታች ስራ መጀመሪያ። Be deep, be serious። ሶስተኛ ፍሬያማ ለመሆን አንደኛ ዘርህን እወቅ፣ ሁለተኛ ስር ስደድ፣ ሶስተኛ በጣም ከባድ ነው። ሶስተኛው ነደጋ ሶስተኛው ስለ ግንድ ነው። ዘር ካለ ስር ካለ ከዛ በኋላ ወደ ላይ ያድጋል። ወደ ላይ የሚያድገው የመጀመሪያው ይሄ ግንድ ነው። ግንድ ነው። The visible part of your life። ይሄ ግንድ የጠላት target ነው። ብዙ ጊዜ ምንድን ነው የሚለው? ግንዱ ያቆጠቁጣል ይላል። ግንዱ ያቆጠቁጣል ማለት ግንዱ ችግር ደርሶበት ነበር ማለት ነው።
አንድ ዛፍ፣ ሁለት ዛፎች አሉ። አሁን ኬምብሪጅ አካዳሚ ሁለት ሁልጊዜ የማያቸው፣ every day ነው የማያቸው እነሱን ዛፎች። ታች አጥር አጠገብ የተተከሉ ነበሩ። ቶሎ አደጉ፣ ቶሎ በቀሉ፣ ቁመታቸው ረዘመ። ሌላ ነገር እዛ አካባቢ በዳስ መልክ ሊሰራ ስለተፈለገ ያ ቦታ cleared መሆን ሲገባው እነዚህን ዛፎች please አትቁረጣቸው አልኳቸው። ምን እናርግ ታዲያ አሉ አትክልተኞቹ። ዙሪያውን ቆፍሩና ንቀሉትና እዛ ጋር አምጡና ትከሉ አሉ። ትከሉ አልኳቸው። አምጥተው transplant አድርገው ተከሉት። ያ ዛፍ ረገፈ። ያ ዛፍ ደረቀ። ያ ዛፍ እንጨት ሆነ፣ አንጠጢ ta'e። ተስፋ ተቆረጠ። ግን አትክልተኛውን አንድ ነገር አልኩት። ተስፋ አትቁረጥ፣ ዝም ብለህ ውሃ ጠጣው አልኩት። ተስፋ አትቁረጥ፣ ዝም ብለህ ውሃ ጠጣ በለው ጎረቤትህን። በደንብ ነካ አድርገው፣ በደንብ በደንብ በደንብ። Abdii hin kutin, bishaan dhugi jedhiin mee ollaa keetiin. አጠጣው አጠጣው። አትክልተኛው ጠዋት ጠዋት እኔ ትምህርት ቤት ስሄድ ሁልጊዜ አየዋለሁ። Bombaa qabatee bira dhaabata። ቦምባ qabatee bira dhaabata። የዛሬ 3 ወር የመጀመሪያው ምልክት አየው። አቆጠቆጠ፣ አቆጠቆጠ፣ እንደገና አቆጠቆጠ፣ እንደገና አቆጠቆጠ። አንድ ነገር ልንገራችሁ፣ በአገልግሎት ብዙ ጊዜ ትቆረጣላችሁ፣ ግን ተስፋ አትቁረጡ። ብዙ ጊዜ ጠላት attack ነው የሚያደርጋችሁ። ይመጣና በአውሎ ንፋስ ጓ godhee si rukuteetu biyyoo kanaan lafaan si dha'a. Namni hundumtuu gaazexaa tsaafa gaa hin dhumeef jedha. አይ ይሄ ታላቅ ሰው አሉ እኮ የኤማውስ መንገደኞች። አይ ኢየሱስ አሉ፣ በስራና በቃል ምን ነበር አሉ? ብርቱ ሰው ነበር። አይ ኢየሱስ ይገርማል። አይ ታላቅ ሰው ሲሞት ያሳዝናል። እሱ እኮ ከጎናቸው እየሄደ ነው። ሃሌሉያ። አልሞትም በለው ጎረቤትህን እባክህ። Ani hin du'u jedhi mee። ሃሌሉያ ሃሌሉያ። ብወድቅ እነሳለሁ፣ ብንገዳገድ እቆማለሁ፣ ብቸገር ያልፋል። እቺ ቀን ታልፋለች፣ የችግር ቀን ታልፋለች። አትርሳ። አንድ ቀን እኔ የምሰብከውን ይህንን ቃል አትርሳ። ከዚህ ወጥተህ አድገህ ዘር ተዘርቶ አቆጥቁጦ አድጎ ሰይጣን መጥቶ በአውሎ ንፋስ ግው አድርጎ lafaan ሀዱብ godhee yeroo lafaan si dha'u በቃ naa dhume hin jedhin። ያንተ ዘር የሚያቆጠቁጥ ዘር ነው። ሬማ ካላራላባሽ ሃራዳራባሲያ። ስንቴ ስንቴ ግብፅ ገባ፣ 430 ዓመት ተረሳ፣ ባሪያ ሆነ፣ የግብፅ ባሪያ ሆነ። ጊዜው ሲደርስ አቆጠቆጠና ተነስቶ ፈርዖንን አንቀጥቅጦ በ10 ቅጣት ገርፎ ወርቅና ምኑን ወስዶ ቀይ ባህርን ከፍሎ ደግሞ ተሻገረ። ሃሌሉያ። ትዋጣለ፣ ትወጣለ፣ ትዋጣለ፣ ትወጣለ፣ ትወድቃለ፣ ትነሳለ፣ ትቸገራለ፣ ታመልጣለ፣ ታጣለ፣ ታገኛለ፣ ትታሰራለ፣ ትፈታለ፣ ትታመማለ፣ ትድናለ፣ ትቸገራለ፣ ትወጣለ፣ ትወድቃለ፣ ትነሳለ። ክብር ስጠው ለናዝሬቱ ኢየሱስ። ይሄ ነው ስርዓቱ። ይሄ ነው ስርዓቱ። ጠባሳ የሌለው አገልጋይ አገልጋይ አይደለም። ተገርፎ ያልዳነ፣ ቆስሎ ያልዳነ፣ ወድቆ ያልተነሳ አገልጋይ አገልጋይ አይደለም። አገልጋይ ማዕረጉ ጠባሳው ነው። ጠባሳ የሌለው አገልጋይ አገልጋይ አይደለም። ይሄ የእሴይ ዘር ስንቴ ተቆርጦ ጠፋ። በቃ በዴ አንዴ ባቢሎን ይዘዋል፣ አንዴ አሶር ይዘዋል። አለቀ ይባላል፣ ይመጣል። አንዴ ይማረካል፣ ይወጣል፣ ያመልጣል። አንዴ ዮናስን ይዩት፣ ተዋጠ ተባለ፣ አለቀ ተባለ። ይተፋዋል፣ ይተፋዋል። ሃሌሉያ። ለጊዜው ነው በአሳ ሆድ ውስጥ ያለው፣ ነገ ይተፋል። አንድ የምስራች ልንገራችሁ። Ilaa yeroo gabaabduudhaaf rakkataa jirta ati. Eenyu akkana dhaga'aa jiru hin beeku. Eenyu akkana dhaga'aa jiru hin beeku. Har'a amma ለአጭር ጊዜ ነው እየተቸገርክ ያለው yeroo gabaabduudhaaf. Ilaa bor rakkinni inni har'a garaasaa keessa si liqimse pu jedhee si tufa bor. Haleluuyaa. Warri har'a asii gadi si ilaalan, ilaa asii gadi. ኢየሱስ እኮ አገልግሎቱን ሲጀመር እንዲህ አይደለም ያዩት፣ እንዲህ አይተው ነው የጀመሩት። Mucaa xinnoo የት የተወለደ? በረት ውስጥ የመጣ ሁሉ ኢየሱስን እንዲህ ነው ያየው ሲወለድ። Ilaa mucaa kana uu nan badee, namni dallaa keessatti attamitti dhalata, sanyii hiyyeessaa, maaloo maaloo tuma jedhanii guddate, tuma jedhanii gaaf tokko immoo bishaan biratti of biratti argan.
ሊጠመቅ መጣ። 30 ዓመት ሲደርሰው ደግሞ ከጎናቸው አዩት፣ እንደዚህ አዩት። አሃ፣ እንዲህ የታየው። አንድ ቀን ደግሞ እንዲህ ታየ። ከዛ በኋላ አዩት አዩት፣ እንዲህ በቃ የት ደረሰ ተባለ። ምድር ገለባበጠ ተባለ። ሰማይ መጣ፣ ምን አጋንንት አወጣ፣ መገበ ተባለ። ሰው ሁሉ wow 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 እያለ ደግሞ ሞተ ተባለ። እንደገና መቃብሩ ሲገባ እንዴት አዩት? እንደገና እንደዚህ አዩት። ከዛስ መቃብር ፈንቅሎ ተነሳ አለ። የት ነው ያለው? እዛ ይሉታል፣ እዛ ይሉታል፣ እዛ ይሉታል፣ እዛ ይሉታል። Utuma jedhanii utuma jedhanii ከ40 ቀን በኋላ ደመና መጥቶ ከፍ ከፍ አደረገው። Utuma jedhanii akkas jedhan, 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 utuma jedhanii akkas jedhanii hafan። ከዛ መላእክት መጡና አንጋጣችሁ ምን ትቆማላችሁ? ሂድ ወደ ስራ አላቸው። Hey my friend፣ ሰዎች፣ hey ሰዎች ዛሬ እንደዚህ ያዩሃል፣ ነገ እንደዚህ ያዩሃል፣ መጨረሻ ግን እንደዚህ ነው የሚያዩ። Isuma kaleessa nu bira ture mitii kun? Eeyyee anuma jedhanii ollaa keessanii eeyyee anuma። ሃሌሉያ። አንድ ቀን እንዲህ ያዩሃል፣ በሀብት እንዲህ ያዩሃል፣ በዝና እንዲህ ያዩሃል፣ በጸጋ እንዲህ ያዩሃል፣ በአገልግሎት እንዲህ ያዩሃል። ይሆናል ብሎ የሚያምን ካለ አሜን ይበል። እንደዛ አይነት ዘር ነህ አንተ። ነገር ግን ያኔ ሲንከራተት ደም ግባት የለውም። እንወደው ዘንድ ደም ግባት የለውም። ተንከራታች መከረኛ ነበረ። እንደው የተጠላ ነበረ፣ የተተፋበት ነበረ፣ በጥፊ የተመታ ነበረ ነው። ዛሬ ግን ሌላ ነው ታሪኩ። ዛሬ ግን ሌላ ነው። ዛሬ ግን ታላላቆች እንደዚህ ይላል፣ ምላስ ሁሉ ይመሰክራል፣ ጉልበት ሁሉስ ይንበረከካል። ለምን? እሱ ምን ስለሆነ? ጌታ ስለሆነ። ክብር ስጠው እባክህ ለናዝሬቱ ኢየሱስ። ዘሩን አየን፣ ስሩን አየን፣ ግንዱን አየን። ይሄ ግንድ ምን ያደርጋል ይላል? ይሄ ግንድ ከተቆረጠ በኋላ ያቆጠቁጣል። ያቆጠቁጣል ሲል ምን ያበቅላል? ቅርንጫፍ ያበቅላል። እንደዚህ ያለ ኢየሱስ፣ እኔ እውነተኛው ምንድን ነኝ? የወይን ግንድ ነኝ። እናንተስ? ሃሌሉያ፣ ቅርንጫፍ። አሁን ሊድ ስታር ስንት ቅርንጫፍ አለው ዶክተር? 80 ቅርንጫፍ አለው። ሃሌሉያ! 80 ቅርንጫፍ ሀገር ውስጥ ሀገር ውጭም አለው። ቅርንጫፍ ነው ግን እሱ ቅርንጫፍ ነው። ዋናው ደግሞ አለ አይደለም? ዋናው አለ፣ ቅርንጫፍ ነው። ቅርንጫፍ፣ ይሄ ቅርንጫፍ፣ እኛ ቅርንጫፍ ነን። ኢትዮጵያ ውስጥ ያለን የኢየሱስ ቅርንጫፍ ነን። ግንዱ ደግሞ ማን ነው? ኢየሱስ ነው። ሃሌሉያ! አያስደስትም? የዛ ግንድ ቅርንጫፍ ስትሆን። የብርቱካን ዛፍ ቅርንጫፍ ብርቱካን ነው። የትርንጎ ትርንጎ ነው። የማንጎ ማንጎ ነው። የኢየሱስ ዛፍ ቅርንጫፍ የኢየሱስ ዘር ነው። የሚያፈራውም አቅሙም ጉልበቱም እሱ ነው። ዝናውም እሱ ነው። ነገር ግን የኢየሱስ ኢኮኖሚክስ ምንድነው? Tradition ኑ ገንዘብ ይዞ አይዞርም። ኢየሱስ ገንዘብ በኪሱ ይዞ አይዞርም። የቤት ካርታ የለውም፣ ግን ቤት አያጣም። ውጭ አያድርም። የሐዋርያት ጥያቄ ይሄ ነው። ሁልጊዜ ሐዋርያት ኢየሱስን የሚያስቸግሩት ስንቅ ይወዳሉ፣ ስንቅ ይዘው መሄድ ይወዳሉ። ኢየሱስ ደግሞ ስንቅ አይወድም። ስንቅ አይወድም። እዛ ከተማ ምግብ አለ። አሜን አትልም? መጪው ዓመት ምግብ አለ። አዎ፣ ዛሬ ስለሌለ አትፍራ። Hinuma nyaatta፣ አይዞህ። አንድ የሙሉ ወንጌል አገልጋይ፣ ይቅርታ ክቡር ሐዋርያ፣ አንድ የሙሉ ወንጌል አገልጋይ ምን አደረገ? Church plant አድርጎ የሆነ ከባድ ሰፈር የቀብር ቦታ አጥቶ መከራ አየ። ሰው ሁሉ lafuma awwaalaatu hin jiru, church sana hin dhaqnu jedhan። ምክንያቱም ከሞትን የምንቀበርበት ቦታ ስለሌለ ይመሰክራል፣ ይድናሉ፣ ወደ ኋላ ይመለሳሉ። ለምን? የቀብር ቦታ የለውም ቸርቹ። እና አንድ ቀን እንዲህ አለ፣ እናንተ ብቻ ሙቱ እንጂ መቀበሪያ አይጠፋም አለ። ሃሌሉያ። መጪው ዓመት ብቻ አንተ ድረስ እንጂ ምግብ አይጠፋም። አንተ ብቻ ኑር እንጂ ውጭ አታድርም። ኢየሱስ ውጭ አያሳድርህም። ኢየሱስ ጾምህን አያሳድርህም። ሃሌሉያ። Biruma geessaa, he will provide. Biruma geessaa, he will provide. ኢየሱስ will provide. ይሄ የአንድ ሰው ትንቢት ነው። ኢየሱስ provide ያደርጋል የሚል አሜን ይበል። ይከፍላል ኢየሱስ። አንተ ብላ፣ ኢየሱስ ይከፍላል። ሃሌሉያ። ክብር ለእግዚአብሔር ይሁን።
ሃሌሉያ። የእኔ ልጆች የፈለግኩት ሆቴል ይዣቸው ስሄድ የፈለጉትን ያዛሉ። 5 ሳንቲም ኪሳቸው ውስጥ የለም። 5 ሳንቲም። እስቲ አስተናጋጁ ሜኒው አምጣ ይላሉ። እንደ ከፋይ waa tokko hin qaban kiisii keessa. Akkuma menu fidi jedhu ይሄም ይሄን ይሄን ያዛሉ። ከዛ ይበላሉ። ከዛ አይጨነቁም። ሲበሉ ደግሞ yaa Waaqayyo eessaa fideen kaffala jechaa nyaatan። ዝም ብሎ ነው የሚበሉት። ለምን? ከፋይ አጠገባቸው አለ። ከፋይ አጠገባቸው አለ። ሃሌሉያ። ዝም ብለህ ብላ በለው ጎረቤትህን። ዝም ብለህ ኑር በለው። ዝም ብለህ አገልጋይ አገልግል ዝም በልና በለው። ጭንቀታም አገልጋይ ኢየሱስን አያስከብረውም። ሃሌሉያ። Hin rafa, dillig godhee rafa. ሃሌሉያ። Ganama ka'ee wangeela Yesuus lallaba. Maalan nyaadhaa? Gooftaa koo. Eessan jiraadhaa? Gooftaa koo. Eessan bulaa? Gooftaa koo. Nan sobee? Akkas ኢየሱስ። ስለዚህ ቁጥቋጦ ያቆጠቁጣል። ተቆርጦ ነበረ፣ ያቆጠቁጣል ካለ በኋላ መጨረሻ ላይ ያ ቁጥቋጦ ምን ያደርጋል ይላል? ያፈራል ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ምን ያደርጋል? ቁጥቋጥ ያፈራል። መጨረሻው end result ኡ ሁለት ነገር ነው፣ በትርና ፍሬ። በትርና ፍሬ። በትር የስልጣን ምልክት ነው። ፍሬ የመጨረሻው result ኡ ነው። ኢየሱስ ለሕይወታችን የሰጠው ስልጣንና ፍሬያማነት ነው። በጊንጡ፣ በእባቡ፣ በወጀቡ፣ በአውሎ ንፋሱ ላይ ስልጣን። ትላንት Bible study ስናደርግ ከኛ ከ Lead Star መሪዎች ጋር ኢሳይያስ 9:4 ላይ ያለውን ቃል ነበር የማካፍላቸው። የሚዲያም የማስፈራራቱ ዘንግ እግዚአብሔር እንዴት እንደሰበረው፣ የሚዲያም የማስፈራራቱ ዘንግ ቆሞ የሚያስፈራራበት፣ የእግዚአብሔርን ሰዎች አገልጋዮችን በተለይ የሚያስፈራራበት አሰራሩ እጅግ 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 በጣም ነው የሚገርመኝ። በሚዲያም ጊዜ እንደሆነ የሸክሙ ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል ይላል። ሰብረሃል። በትር አስጨናቂ ነው። ሳይመታ utuma sin rukutin በትር አስጨናቂ ነው። እንዲሁ ያንን በትር፣ ጠላትን የምታስጨንቅበት በትር፣ በሕይወትህ ደግሞ ምንን የምታደርግበት፣ ፍሬያማ የምትሆንበት። ውድ ተመራቂዎች፣ ፍሬያማ ለመሆን እኔ አሁን የተናገርኳቸውን አምስት ነገሮች አስታውሱ። አንደኛ፣ ዘራችሁን እወቁ። ከማይጠፋ፣ ከማያረጅ፣ ከማይሞት ዘር ነው የተወለድከው። Hin du'u sanyiin kee። አይገርምም? Hin du'u። እንደ ክርስትና በምድር ላይ የተሰደደ ሃይማኖት የለም፣ ግን ይበዛል። Hin du'u sanyii ati keessaa dhufte hin du'u. Maaloo na amantuu dubbii kana garuu እያመናችሁ ነው። Hin du'u sanyiin ati keessaa dhufte. ሃሌሉያ። Ila waan fedhe dhufa, dukkana barbaachise dhufa malee warri si ajjeesantu du'a malee ati hin duutu. ዘርህን እወቅ። ሁለተኛ፣ ስርህን ተንከባከብ። 90 ፐርሰንቱን ተደበቅ፣ 10 ፐርሰንቱን ተገለጥ። 10% አደባባይ ላይ፣ 90% ጓዳ ላይ። Spend more time with Jesus። 90 ፐርሰንቱን ደግሞ ለኢየሱስ አትንገረው፣ ኢየሱስ ይንገርህ። አንዳንድ ሰው ምሽግ ገባው ብሎ 90 ፐርሰንቱን ለእግዚአብሔር ሲያወራ ነው የሚውለው። Kana godhi, kana godhi, kana godhi, kana godhi, asiin bahi, achiin bahi, kana naa godhi, sana naa godhi hin jedhin. Waan si barbaachisu anuu beekaa jedhe, na dhaggeeffadhu. 90 ፐርሰንቱን ጓዳ ሁንና አዳምጥ። ሶስተኛ፣ ግንድ መሆን። ግንዱ የሚታየው የህይወት አካል ነው። ግንድ ሁልጊዜ ስለሚመታ፣ ስለሚጠቃ፣ ሰይጣን ሲያጠቃ surprise አትሁን።
ሰይጣን፣ ሰው፣ ዓለም፣ ስጋ ሁልጊዜ ሲያጠቃን you are a target in the planet, you are the target of the enemy። አይተኛልህም። ስለዚህ እንደ ግንድ ስትቆረጥ፣ እንደ ግንድ ስትጠቃ፣ እንደ ግንድ ስትመታ ተስፋ አትቁረጥ። ምክንያቱም የህይወት ባህሪ ያቆጠቁጣል። ዝም ብለህ ውሃ አጠጣው። ውሃ ማለት በእግዚአብሔር ቃል በኤፌሶን ምዕራፍ 5 ላይ ቃል ማለት ነው። የውሃው ቃል calluma jedhii dubbiidhuma Waaqayyoo keessa jiraadhu ati። በቃሉ ስር፣ በቃሉ ውስጥ፣ በቃሉ ዋና ውስጥ ከተገኘ፣ ሁልጊዜ ቃሉን የምትጠጣ የምትበላ፣ በቃሉ ጋር የተቆራኘ ህይወት ካለ ያቆጠቁጣል ህይወትህ። Inni asiin du'e jedhan achiin biqila. Maqaan Waaqayyoo haa eebbifamu. Haalleluuyaa. Asiin ajjeesne jedhu inni achiin jiraata. Asiin balleessine jedhu inni achiin ba'a. Sin danda'ani. ከዛ በኋላ ያ ያቆጠቆጠው ቅርንጫፍ ነው የሚሆነው። አንተ የዋናው ቅርንጫፍ ነህ። የዋናው ቅርንጫፍ ነው። ዋናው ኢየሱስ ነው። መጨረሻ ላይ የህይወት ድምዳሜ ፍሬያማነት ነው። I know graduation ላይ ይሄን ሁሉ ምን ስብከት አስፈለገ ልትሉ ትችላላችሁ። እኔ አይደለሁም፣ ጌታ ነው እየተናገራችሁ ያለ። Because future ኣችሁ ይሄ ስለሆነ እናንተ የ2023 በዚህ ወር እየተመረቃችሁ November 2023 ተመራቂዎች በሙሉ ጋውን የለበሳችሁ ብድግ በሉና ቁሙ። ሃሌሉያ፣ ሃሌሉያ። ሮፓ ካላራ ላባሽያ። ለእነሱ ስናገር የተቀመጣችሁም ለእኔ ነው ብላችሁ እመኑ። ሃሌሉያ፣ ሃሌሉያ። እናንተ የ Lead Star Christian University የ November 2023 ተመራቂዎች በእናንተ ላይ እናገራለሁ። እናንተ ከእሰይ ዘር፣ ከምርጥ ዘር የመጣችሁ የምርጥ ዘር ፍሬዎች ናችሁ። አንድ ነገር እነግራችኋለሁ። እናንተ የምርጥ ዘር ፍሬ ስለሆናችሁ ዘራችሁ ብዙ ጊዜ ጠፍቶ ተነስቷል፣ ሞቶ ተነስቷል፣ ታሞ ድኗል፣ ተቆርጦ አቆጥቁጧል፣ ተማርኮ አምልጧል። እናንተ ዘራችሁ ታስሮ ተፈቷል። የጠላትን ቀንበር የጠላትን ወጥመድ ሰባብሮ አምልጧል። ከእንደዚህ ዘር ስለመጣችሁ እናንተ የማትያዙ የማትቻሉ ዘር ናችሁ። ካመናችሁ አሜን በሉና ተቀበሉ። ከዚህ ዘር የመጣችሁ ዘር ናችሁ። ይሄ ጋውን ምልክት ይሁናችሁ። ይሄ ቀን ምልክት ይሁናችሁ። ዘራችሁን እወቁ። ከዚህ ዘር ስለመጣችሁ ዛሬ እለምናችኋለሁ፣ እግዚአብሔር ስራችሁን ይስደድላችሁ፣ መሰረታችሁን ያጽናላችሁ፣ የተደበቀውን ህይወታችሁን ያጎልምስላችሁ። እናንተ በዛ ስር ስላላችሁ ግንዳችሁ ሲጠቃ ወድቆ ሲነሳ ሞት፣ በሽታ፣ ዕዳ፣ ስደት፣ እስራት፣ ችግር፣ ውድቀት፣ አውሎ ንፋስ የማይችላችሁ ጠንካራ የእግዚአብሔር ሰራዊት ያድርጋችሁ። እናንተ የወይኑ ግንድ ቅርንጫፎች ናችሁ። በዘመናችሁ ሁሉ ሁለት እጃችሁን አንሱና ተቀበሉ። እንግዲህ በዘመናችሁ ሁሉ የአእምሮ ፍሬ፣ የአንደበት ፍሬ፣ የገንዘብ ፍሬ፣ የጤና ፍሬ፣ የህይወት ፍሬ፣ የአገልግሎት ፍሬ፣ የቤተሰብ ፍሬ፣ የህይወት ፍሬ በኢየሱስ ስም በህይወታችሁ ላይ ተንዠርግጎ ይገኝ። ነገራችሁ በሙሉ ፍሬ በፍሬ ይሁን። ስራችሁ በሙሉ ፍሬ በፍሬ ይሁን። እናንተ ዛሬ ስትመረቁ በእናንተ ላይ ከዘር እስከ ፍሬ የሆነ የእግዚአብሔር የኢሳይያስ 11 ቅባት በእናንተ ላይ ይውደቅባችሁ። በኢየሱስ ስም ይውደቅባችሁ። አሁን እየተናገርኩ እያለሁ የእግዚአብሔርን ድምፅ እሰማለሁ። እንዲህ ይለኛል እግዚአብሔር፣ በምድሪቱ በኢትዮጵያ ላይ ለዘመናት የሰራ ጨንጋፊና አስጨንጋፊ የጭንገፋን መንፈስ በዚህ ዘመን ከልጆቼና ከሕዝቤ ላይ ወገቡን ወጋሁት ይለኛል ጌታ። ራፓ ካላራላባሻ። አገልጋይ አይጨነግፍም፣ ነጋዴው አይጨነግፍም፣ ፖለቲከኛው አይጨነግፍም፣ ሀገሪቱ አትጨነግፍም፣ የሰው ዘር አይጨነግፍም። የጭንገፋ መንፈስ ወገቡ ተወጋ። በእልልታ በሆታ ክብር እንሰጠዋለን ለናዝሬቱ ኢየሱስ። ሃሌሉያ። እንዲህ ነው የሚለኝ፣ ከዚህ በኋላ ያለው የህይወታችሁ ታሪክ ስሙ ከዘር እስከ ፍሬ ይባላል። ከዘር እስከ ፍሬ፣ ከዘር እስከ ፍሬ በሉ እስቲ። የኔ ታሪክ በሉ ከዛሬ ጀምሮ ስሙ ከዘር እስከ ፍሬ። ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። ስማችሁን እናንተን ስማችሁን እንዲህ ብያችኋለሁ። ወንዶች እዚህ ቤት የተመረቃችሁ ዛሬ ወንዶች ስማችሁ ከዚህ በኋላ ዘሩ ይባላል። ሴቶች ደግሞ ስማችሁ ከዛሬ ጀምሮ ፍሬ ህይወት ይባላል። እናንተ ፍሬ ህይወትና ዘሩ ናችሁ። ደብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ። ዶክተር እንዲህ አይነት ፍሬያማ ተቋም ስለሰጠን እግዚአብሔርን እናመሰግነዋለን። Lead Star Christian University የሚቀጥለው ምዕራፉ ይሄ ነው። ከዘር እስከ ፍሬ የምንሄድበት ታሪክ ነው። እግዚአብሔር ይባርካችሁ።